ይቤሎ ጴጥሮስ ለጳውሎስ ጥባኬ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በመላው ዓለም የምትኖሩ የእግዚአብሔር ቤተሰቦች፣ የቅድስት ቤተክርስቲያን ልጆች ሁላችሁም በያላችሁበት ጽንፈ ምድር የእግዚአብሔር ሰላምታ ይድረሳችሁ። እንደምን አላችሁ? እንደምን ከረማችሁ? እንደ እግዚአብሔር መልካም ፈቃድ ዛሬም የምንነጋገረው የመጽሐፍ ቅዱስ ትምህርት ወይም የብሉይ ኪዳን የመጽሐፍ ቅዱስን ትምህርት ነው የምንማማረው። እንደተለመደው ኦሪት ዘፍጥረትን ነው እያየን ያለነው። በዚህ ጊዜ በዚህ ክፍል ኦሪት ዘፍጥረት ለዛሬ የምንመለከተው ምዕራፍ 40ን እናያለን። በኦሪት ዘፍጥረት ምዕራፍ 40 ምን ይላል? ምን ይናገራል? በውስጡ ምን ታሪክ አለው? ስለማን ነው የሚናገረው? ታሪኩስ ከኛ ሕይወት አንጻር ሲተረጎም ያለው ጥቅም ምንድን ነው? እንዴትስ መረዳት እንችላለን? የሚለውን በዝርዝር እሱን እንመለከታለን ማለት ነው። ምዕራፍ 40 እንግዲህ ዘከመ ተርጎመ ዮሴፍ ሕልሞሙ ለሙቁሃን ነው የሚለው። ሲነሳ የእስረኞችን ህልም ዮሴፍ እንደተረጎመላቸው ይላል። እንዴት ተረጎመላቸው? ምን ነበር ያዩት ህልም የሚለውን ስንመለከተው ወኮነ እምድኅረ ዝንቱ ነገር አበይቱ ሊቀ ቀዳህያን ወሊቀ አባዝያን ለንጉሠ ግብፅ ለእግዚኦሙ። እንግዲህ የግብፅ ንጉስ በቤተ መንግስቱ የሚኖሩ አንዱ ምግብ ሰሪዎችና ውሃ ቀጆች፣ ቀዳህያን ውሃ ቀጆች ማለት ነው። አባዚያን ደግሞ ምግብ የሚያዘጋጁ ምግብ አዘጋጆች፣ እነኚህ ንጉሱን መበደላቸው ነው። ወተምዐ ላዕለ ክልኤሆሙ፣ እነሆ የቤት ወደዱ የቤተ መንግስቱ ዋና ኃላፊው ወይም የንጉሱ ቤት ወደድ የሆነ ቅርብ የሆነ አማካሪ የሆነ በእነሱ ላይ መቆጣቱን፣ ወደ ከዚያ በኋላ እነሱንም ይዞ ወደይዎሙ ውስተ ቤተ ሞቅሕ ውስተ መካን ኀበ ሀሎ ዮሴፍ፣ እነኚህን የቤተ መንግስቱን ምግብ አዘጋጅና ውሃ ቀጂ ታማኝ የሆኑ፣ በነገራችን ላይ ጠጅ አሳላፊ ውሃ ቀጅ የሚባለው በዚህ በመጽሐፍ ቅዱስ ታሪክ የቤተ መንግስት ውሃ ቀጅ የሚባለው ከማንኛውም በቤተ መንግስት ካሉ ባለስልጣናት የመጨረሻው ክብር ያላቸው እነማን ናቸው ከተባለ የቤተ መንግስቱ ጠጅ ቀጆች ናቸው። በመጽሐፍ ቅዱስ ለምን ጠጅ ቀጆችና ምግብ አዘጋጆች፣ የነገስታቱን ምግብ የሚያዘጋጅ ሰውና ጠጅ የሚቀዳ ውሃ የሚቀዳ ሰው እሱ የመጨረሻው በክብርም የመጨረሻው ሰዎች እነሱ ናቸው። በስልጣንም የመጨረሻው ሰዎች እነሱ ናቸው። በእምነትም የሚታመኑት የመጨረሻው ናቸው። ለምን ቢባል ሌላው ስልጣን ቢኖረውም ሊያማክር ይችላል፣ ስራ ሊረዳ ይችላል፣ አገልግሎት ሊያገለግል ይችላል። ከዚህ ያለፈ ምንም እንትን የላቸውም። እነኚህ ግን በህይወት ላይ ነውና ያሉት። ማለትም ሰው ይበላል። አገር መሪ ሲበላ ማን አምኖ የሚሰጠውን ምግብ ይበላል፣ ማን አምኖ የሚሰጠውን መጠጥ ጠጅ ይጠጣል የሚለው ስንመለከተው እነኚህ ሰዎች የህይወት ጉዳይ ስለሆነ የመጨረሻው የንጉስ አድራጊ ፈጣሪ ለንጉሱ እጅግ የታመነ ከነሱ በላይ ባለስልጣንም ተወዳጅም የለም ማለት ነው። ስለዚህ እነኚህ ሰዎች በደል በደሉ፣ የሚገባውን ስራ ባለመስራታቸው ንጉሱ ተቆጣባቸው። ከዚያ በኋላ የንጉሱ ቤት ወደድ ወደ እስር ቤት እንዲያወርዷቸው አደረገ። እነኚህ ሁለቱ አገልጋዮች ወይም የቤተ መንግስት ሰራተኞች ወደ እስር ቤት፣ የሚስጥር ሰዎች ወደ እስር ቤት መውረዳቸውን ነው። ወደ እስር ቤት ሲወርዱ ደግሞ በሚገርም ሁኔታ ዮሴፍ የታሰረበት ክፍል እነሱም ወደዚያው እንዲሄዱ ነው። ውስተ ቤተ ሞቅሕ አለ ውስተ መካን ኀበ ሀሎ ዮሴፍ፣ ዮሴፍ ወዳለበት ወደ የታሰረበት ክፍል ነው የታሰሩት። ወሊቀ ዐቀብተ ሞቅሕ የዚያ የእስር ቤቱም ጠባቂ ወአንበሮሙ ውስተ ሞቅሕ ምስለ ዮሴፍ፣ ከዮሴፍ ጋር እንዲሆኑ አደረጋቸውና የእስር ቤቱ ኃላፊ ከዮሴፍ ጋር አደረጋቸው። ውእቱሰ እነሱ ግን በዚያ እሱም በዚያው ነበረ፣ ዮሴፍም ከነሱ ጋር ነበረ። እነሱም በእስር ቤት ከዮሴፍ ጋር መኖር ጀመሩ። ውስተ ቤተ ሞቅሕ አሐተ ዓመተ፣ ከዮሴፍ ጋር አብረው አንድ ዓመት ሙሉ በእስር ቤት ኖሩ ማለት ነው። ወሐለሙ ሕልመ ክልኤሆሙ፣ ግን በዚያ ሰዓት በህልማቸው አዩ፣ ህልም አዩ፣ ራእይ አዩ ይላል። በአሐቲ ሌሊት አሐዱ አሐዱ፣ ሁሉም ያንዳንዳቸው ህልም አዩ። ሊቀ ቀዳህያን የቀጆችም ኃላፊ፣ ጠጅ አሳላፊ ኃላፊ ማለት ነው። እንደገና ሊቀ አባዝያን ደግሞ የምግብ አዘጋጆች የእነሱም ኃላፊ፣ ሁለቱም በአንድ ሌሊት በአንድ ጊዜ ህልም እንዳዩ በእስር ቤት ተቀምጠው ይህን ይነግረናል። ወቦአ ዮሴፍ ኀቤሆሙ፣ እነሱም ዮሴፍም ወደ እነሱ ገባ። ወደ እነሱ ሲገባ ወርእይዎሙ ትኩዛኒሆሙ፣ አዝነው በሐዘን ውስጥ ተውጠው ዮሴፍ አገኛቸው። እሱም ጠየቃቸው፣ ለምን አዘናችሁ? ፊታችሁ ለምን ጠቆረ? የጠቆረበት ምክንያት ያዘነበት ምክንያት ምንድን ነው? ምንድን ነው የገጠማችሁ? ለእኔ ነው ወንድማችሁ ንገሩኝ፣ አወያዩኝ፣ ችግሩ ምንድን ነው ብሎ ዮሴፍ እንደጠየቃቸው ይነግረናል። ወይቤልዎ ሐለምነ ሕልመ ወኃጣእነ ዘይፈክር ለነ፣ ህልም አለም በአንድ ሌሊት በአንድ ቀን ነው ያየነው። ህልሙን ካየን በኋላ ስናወጣው ስናወርደው በእኛ አቅም የሚተረጎም አይደለም፣ ልንተረጉሙ አልቻልንም። ስለዚህ ህልሙን የሚተረጉምልን አጥተን ውስጣችን እያዘነ እየተከዘ ተቀምጠናል ብለው ለዮሴፍ ነገሩት። እሱም እስኪ ህልሙን ንገሩኝ አለ። ወይእዜኒ ንግሩኒ ሕልመ፣ እስኪ ህልሙን ንገሩኝ ለኔ አላቸው። እነሱም ደግሞ ህልሙን ለዮሴፍ ነገሩት። ህልሙንም ዮሴፍ ተረጎመላቸው። ህልሙን ዮሴፍ ከተረጎመላቸው በኋላ እነኛም ወደዚያ እንደሚመለሱ፣ አንዱ መከራ እንደሚገጥመው፣ አንዱ ደግሞ ወደዚያ እንደሚመለስ፣ በቤተ መንግስት ወደ ክብር ቦታው እንደሚመለስ ይህን ህልም ተርጉሞ ነገራቸው። በምሕረት በይቅርታ ወደ ቤቱ እንደሚመለስ። ነገር ግን ወደዚያ ቤት በሚመለሱ ጊዜ በቅድመ ፈርዖን አዘክረኒ በቅድመ ፈርዖን እግዚእከ፣ አንተ ትመለሳለህ ብሎ ለአንዱ ወደዚያ ስትመለስ ግን በፈርዖን ቤት እባክህን በፈርዖን ፊት አስበኝ፣ እንደገና ደግሞ ከእስር ቤት የምወጣበት መንገድ ያመቻችልኝ፣ በቤተ መንግስቱ የማገለግልበትም ነገር አመቻችልኝ ብሎ ዮሴፍ ህልሙ እንደተረጎመለትና ወደዚያ እንደሄደ ነው። ከዚያ በኋላ ወደ ያንን ህልማቸው ተተርጉሞ እንደገና ደግሞ ከእስር ቤት ነፃ ወጥተው ዮሴፍ በተናገረው መሰረት ወደ እስር ቤት ከሄዱ በኋላ፣ ከእስር ቤት ወጥተው ወደ ቤተ መንግስት ከሄዱ በኋላ በቤተ መንግስት ዮሴፍን አለማሰባቸውና በዚያው እነሱ ሂደው መቅረታቸውን በዝርዝር ይነግራል። ወአግብኦ ለሊቀ ቀዳህያን፣ ወደዚያ አስገባውና ሊቀ ቀዳህያን ማለትም ያው የጠጅ አሳላፊው ኃላፊ ውስተ ቤተ ሲመቱ ወደዚያ ተመለሰ። ወመጠወ ጽዋዐ ውስተ እዴሁ ለፈርዖን፣ ወደ ፈርዖንም ሂዶ የጽዋ ሰጠው። ወለሊቀ አባዝያን ሰቀሎ፣ ያንን ግን ሊቀ አባዝያን የሚባለውን ግን በክፉ ያየውን እሱን ሰቀለው። ውስተ ዕፅ፣ በእንጨት ላይ ሰቀለው። ወበከመ ፈከረ ሎቱ ዮሴፍ፣ ዮሴፍ እንደተረጎመለት በእንጨት ላይ ሰቅሎ እሱን መስቀሉን ነው። ወኢተዘከሮ ለዮሴፍ ሊቀ ቀዳህያን አላ ረስዖ፣ ዮሴፍን ረሳው እንጂ ያኛው ግን ቃል ገብቶ እኔ ከዚህ ከእስር ቤት ወጥቼ እንዳልከው ወደ ቤተ መንግስት ከተመለስኩኝ አንተን ወደ ቤተ መንግስት አመጣሃለሁ ብሎ የገባውን ቃል ረስቶ ዮሴፍን ሳያስታውሰው መቅረቱን በዝርዝር የሚነግረን የመጽሐፍ ቅዱስ ክፍል ነው። እንግዲህ በዚህ ላይ የምንመለከተው ብዙ ሰዎች መልካም ነገር አድርገውልን ያን መልካም ነገር አድርገንላቸው እነሱን መልካም ነገር አድርገንላቸው ቃል ከገቡ በኋላ ቃላቸውን አለመፈጸም ነው። ይሄ ያው በዓለም ደረጃ በሁላችንም ሕሊና የሚወጣ የሚወርድ አንዱም ደግሞ ከድክመታችን አንዱ መገለጫ ያ ነው። ትናንት የተደረገልን ነገር ዛሬ መርሳት ማለት ነው። የማያልፍ መስሎን በብዙ ሰዎች ጸሎት እርዱን፣ ይህንን አድርጉልን ብለን ሰዎችን ተማጽነን የነኛ ሁሉ ጸሎት ወይም የነኛ እርዳታ ከጎናችን ተሰልፈው በመከራ ጊዜ የረዱን ሰዎች እኛ ነገ መከራው አልፎ የሆነ ደረጃ ላይ ስንደርስ ሰዎችን የመርሳት ይሄ አሁን በእኛው ውስጥም በእኛ ሕይወት የሚመላለስ እንደሆነ ግን ያ ተገቢ እንዳልሆነ ምንም ቢሆን ግን እኛ ደግሞ ሰዎችን ብንረሳቸውም ያደረጉልን ሁሉ ብንዘነጋና ብንረሳም እግዚአብሔር የማይረሳ አምላክ መሆኑና ዋጋ የሚከፍል መሆኑን በዝርዝር የሚያስረዳን የመጽሐፍ ቅዱስ ክፍል ነው ማለት ነው። ለተደረገልን ነገር ሁሉ ታማኝ ሆነን እስከ መጨረሻው ድረስ ሰዎችን እያሰብን ቢቻል የበለጠ ካልቻልን ደግሞ ቃል የገባነውን ነገር መፈጸም እንደሚገባንና ውለታ መርሳት እንደማይገባን፣ ውለታ መብላት እንደማይገባን በዝርዝር የሚያስረዳን የመጽሐፍ ቅዱስ ክፍል ነው። የመከረን የገሰጸን ያስተማረን የሰራዊት ጌታ እግዚአብሔር አምላካችን ከፀሐይ መውጫ እስከ ፀሐይ መግቢያ በፍጥረታት ሁሉ አንደበት ስሙ የተመሰገነ ይሁን። ይቆየን።